በአሜሪካ ኒው ጀርሲ ኖርዝቬል ነዋሪ የሆኑት የቤት እመቤት ባሳደጉት ውሻ ጥረት ሕይወታቸው ተረፈ። ግለሰቧ ትንሽ የቆየ የጤና እክል ያለባቸው ሲሆን ለዚህም ሕክምናቸውን ይከታተሉ ነበር። ከሰሞኑ ታዲያ በዚህ ህመም ሳቢያ ቤት ውስጥ ቁጭ ብለው መዋልን አዘውትረዋል። በሳምንቱ መጨረሻ ቤት ውስጥ እያሉ ይህ ህመማቸው አግርሽቶ ቤታቸው ውስጥ ራሳቸውን መቆጣጠር ተስኗቸው ይወድቃሉ። ክፋቱ ደግሞ በሰዓቱ የመጀመሪያ ሕክምና እርዳታ አድርጎ ወደ ሕክምና ተቋም የሚወስዳቸው ሰው አልነበረም። ራሳቸውን መርዳት የማይችሉት የቤት እመቤት መውደቃቸውን ያየው ውሻም ዙሪያ ገባውን ያማትራል። ተባባሪ ለማግኘትም ከቤቱ አቅራቢያ ባለው መንገድ ላይ የሚሄዱ ሁለት ሴቶችን እያየ የእርዳታ ጩኸቱን ያሰማል። በዚህ ሳያበቃም የቤቱን መስኮት መስታወት እየቧጠጠ አሳዳሪውን ይታደጉለት ዘንድ መጮሁን ይቀጥላል። በዚህ ቅስፈትም የመስተዋቱ መስኮት ይሰበራል። ይህን የተመለከቱት ሁለቱ ሴቶች ወደ ቤት ዘልቀው በመግባት የታመሙትን የቤት እመቤት ለማገዝ ወደ ፖሊስ ይደውላሉ። ፖሊስም በስፍራው ደርሶ ግለሰቧን ወደ ሕክምና ተቋም በመውሰድ ሕክምና እንዲያገኙ አድርጓል። አሳዳሪውን ለመርዳት የሞከረው ውሻም ጥፍሮቹ ላይ መጠነኛ ጉዳት አስተናግዷል። የውሻውን ጥረትና የሰዎቹን ተባባሪነት ያደነቀው ፖሊስ ለመሰል አጋጣሚዎች ሰዎች ትኩረት እንዲሰጡም ጠይቋል። የዘገባው ምንጭ foxnews.com ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።